ኢሳያስ አፈወርቂ ኢትዮጵያ የታጠቀቻቸው ድሮኖች ጉዳይ እንዳሳሰባቸውና እነዚህን ድሮኖች ለኢትዮጵያ መንግስት እየሰጡ ያሉ ሀገራትን ሲሉ ዝርዝራቸውን ገልጸዋል። በዚህም ታዲያ የእስራኤልንም ስም ጠቅሰዋል። ምን አሉ የሚለውንም ቪዲዮውን ላሰማችሁ፣ እስከ መጨረሻው ተከታተሉ።
እዘን 10 ግዜ ዝመፃ ዘለዋ ድሮናት መፅአን ኣብ ኣዲስ ኣበባ ተራጊፈን፣ ኣብ ደብረ ዘይት ተራጊፈን፣ ኣብ ባህር ዳር ተራጊፈን ከምዚ ገይረን ትብል ዘሎ ካበይ ትመፃ እየን እዚኣተን? መን እዩ ዘምፀን ዘሎ? መዓልቲ መዓልቲ ዝራገፍ ዘሎ ፅዋር ኣብዚ መፂኡ፣ ቦምባ በዚ መፂኡ፣ ናይ ነፈርቲ ከምዚ መፂኡ ይበሃል፣ ካበይ መፂኡ? ሰብኣይ ረበሉ ነበርና፣ ፈደራል ከምዚ ኢሉ፣ ሓደ ከምዚ ኢሉ ዝበሃል ዘሎ መን እዩ? እቶም ቀንዲ ደገፍቲ ኢሉ ዝምጉተሎም ፈደራል ይኹን ፕሮስፐሪቲ? እስራኤል ቁፅሪ 1፣ ቁፅሪ 2 ኢማራት፣ ፈረንሳ ሳልሰይቲ፣ ኣሜሪካ ራብዐይቲ። እዚአን እየን እተን ቀንዲ ኣለዋ ኢለን።
እጅግ በጣም አሳዛኝ በሆነ ሁኔታ በትግራይ ክልል ያለው ውጥረት ሌሊቱንም በከፍተኛ ሁኔታ ጨምሮ እንዳደረም የተለያዩ መረጃዎች እያሳዩ ይገኛሉ። ጌታቸው ረዳ ሌሊቱንም በማህበራዊ ገጹ ላይ አንድ post ን post አድርጓል። እንደዚሁ ፕሮፌሰር ክንደያ ገብረ ሕይወትም ተመሳሳይ ይዘት ያለውን ነገር post አድርገዋል። አሁን በዚህ ሰዓት በጠዋቱ ደግሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት የሆኑትም ሌተናል ጀነራል ታደሰ ወረደ መግለጫ እየሰጡ ይገኛሉ። ነገሮች እጅግ መባባሳቸውን የሚያመላክቱ ነገሮችን እየተመለከትን እንገኛለን። አቶ ጌታቸው ረዳ የህወሓት ቡድን ወደ ደቡባዊ ትግራይ በሰፊው እየተንቀሳቀሰና ወታደራዊ ጥቃቶችን ለመፈጸም ጉዞ እያደረገ ይገኛል ሲሉም በገጻቸው ላይ ለጥፈዋል። እንደዚሁም ደግሞ ፕሮፌሰር ክንደያ ገብረ ሕይወትም ከ400 በላይ የሚሆኑ የትግራይ ክልል ወታደሮችም አሁን ላይ ወደ መሆኒ እንደዚሁም ደግሞ ወደ አላማጣም ጉዞ እያደረጉ ይገኛሉ፣ ከባድ መሳሪያዎችንም እያራገፉ ይገኛሉ የሚል መልእክትን አስተላልፈዋል። ከዚህ ባለፈም ደግሞ በዚህ ሰዓት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት የሆኑት ሌተናል ጀነራል ታደሰ ወረደም ደቡባዊ ትግራይ ያሉ የዞን አመራሮችን እናነሳለን፣ የአመራር ለውጥም እናደርጋለን የሚል መግለጫን በዚህ በጠዋቱ እየሰጡ ይገኛሉ።